4 በጌታ በኢየሱስ ክርስቶስ ስም አነባለሁ። እኔ ማነበው በአዲሱ መደበኛ ትርጉም ነው። ማንኛውም የዝሙት ወይም የእርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ፣ ይህ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። የሚያሳፍርና ተራ የሆነ ንግግር፣ ዋዛ ፈዛዛም ለእናንተ ስለማይገባ በመካከላችሁ አይኑር። ይልቁንስ የምታመሰግኑ ሁኑ። ደግሞም ይህን እወቁ፣ ማንም አመንዝራ ወይም እርኩስ ወይም ስግብግብ፣ ይኸውም ጣዖት አምላኪ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ማንም በከንቱ ንግግር አያታልላችሁ፣ ምክንያቱም የእግዚአብሔር ቁጣ በማይታዘዙ ልጆች ላይ የሚመጣው በእንደዚህ አይነት ነገር ነው። ስለዚህ እንዲህ ካሉ ጋራ አትተባበሩ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በበጎነት፣ በጽድቅና በእውነት ሁሉ ዘንድ ነውና። እንዲሁም ጌታን ደስ የሚያሰኘውን ፈልጉ። ፍሬ ከሌለውም ከጨለማ ሥራ ጋር ምንም አይነት ግንኙነት አይኑራችሁ፣ ይልቁን ግለጡት። በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና፣ ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል፣ ምክንያቱም ሁሉን ነገር እንዲታይ የሚያደርገው ብርሃን ነውና። ስለዚህ አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል ተብሏል። ምዕራፍ 4 ቁጥር 1 ላይ እንደሚገባ ተመላለሱ የሚለውን ሐሳብ ይዘን ሐዋርያው ጳውሎስ በክርስቶስ የተሰራላቸውን አስደናቂ ሥራ ከነገራቸው በኋላ ይህ ሥራ የተሰራለት ሰው ሊመላለሰው የሚገባው የሕይወት ምልልስ አለ። ስለዚህ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሎ ስለ ምልልስ ነው እያወራ ያለው። ስለ ኑሮ ነው እያወራ ያለው። ብዙ ሐሳቦችን አንስተን መተን ባለፈው ጊዜ ስንነጋገር ምዕራፍ 5ን ስንጀምር የመጀመሪያዎቹ ሁለት ቁጥሮች ላይ በፍቅር ተመላለሱ የሚለውን ሐሳብ አይተን ነበረ። በፍቅር ተመላለሱ፣ መለኮታዊ የሆነውን ፍቅር በእኛ መካከል እንዲገለጥ፣ እግዚአብሔርን ደስ የሚያሰኝ ሕይወት እርስ በርስ በመዋደድ፣ እርስ በርስ በመፈቃቀር በክርስቶስ ውስጥ የነበረው የፍቅር ሕይወት በእኛም ሕይወት ውስጥ እንዲኖር ያሳሰበንን ሐሳብ አይተን ነው ትምህርታችንን የጨረስነው። ዛሬ ደግሞ ሲቀጥል ያ ያነሳው በመጀመሪያዎቹ ሁለት ቁጥሮች ላይ ያነሳው ፍቅር የክርስቶስ ፍቅር፣ ጥሩ የሆነ ፍቅር፣ መልካም የሆነ ፍቅር፣ በጎ የሆነውን ፍቅር አውርቶ አሁን ደግሞ በፍቅር ስም የሚደረግ የረከሰ ሕይወት እንዳለ፣ እውነተኛ ያልሆነ ፍቅር፣ በእውነት የማይሆን ለእውነትም የማይጠቅም፣ እግዚአብሔርንና የእግዚአብሔርን ሕዝብ የሚበድል፣ የሚጎዳ ኃጢአታዊ የሆነውን ነገር ከቁጥር 3 ጀምሮ እስከ ቁጥር 14 ድረስ ያነሳል። በጣም የሚገርመው ይሄንን ክፍል ስንማር በተለይ ምዕራፍ 4 ላይ ከቁጥር 17 ጀምረን ስንነጋገር በንጽህና እንመላለስ ብሎ ከቁጥር 17 ጀምሮ ምዕራፍ 4 ላይ ያነሳው እርስ በርሳችን ባለን ግንኙነት ኃጢአት እንዳናደርግ። ልብ በሉ፣ ሐዋርያው ጳውሎስ በጣም ጥቃቅን የሚመስሉ ነገሮችን ነው ያነሳው ብለናል። አሮጌውን ሰው አስወግደን አዲሱን ሰው እንልበስ ብሎ ባለበት ክፍል ላይ ውሸትን አስወግዱ፣ ቁጣን አስወግዱ፣ ሐሜትን አስወግዱ እያለ የሚዘረዝራቸው ነገሮች አሉ። በምን መካከል? በእኛ በግንኙነታችን መካከል እነዛ ኃጢአቶች ሌሎችን የሚጎዱ ናቸው። የዘረዘራቸው ምዕራፍ 4 ከ17 ጀምሮ የዘረዘራቸው ኃጢአቶች አድመኝነት፣ ቁጣ፣ ትዕቢት እያለ ያስቀመጣቸው ነገሮች ሌሎችን የሚጎዱ ናቸው። አሁን ደግሞ ምዕራፍ 5 ከቁጥር 3 ጀምሮ እኛን ራሳችንን ስለሚጎዱ ኃጢአቶች መናገር ይጀምራል። ተመልከቱ የሄደበትን መንገድ። የመጀመሪያው በግንኙነት መካከል የሚፈጠረውን በደልና ኃጢአት ነው ያነሳው። አሁን ደግሞ ሰውን ራሱን በክርስቶስ ድኖ ቅዱስ መቅደስ የሆነውን አማኝ የዳነውን ክርስቲያን የሚጎዳውን ከባድ የሆነውን ኃጢአት፣ እጅግ በጣም አደገኛ የሆነውን ኃጢአት በአማኞችና በቅዱሳን መካከል እንዳይገኝ ብሎ በጣም አጥብቆ የሚናገረውን ሐሳብ ነው ዛሬ የምናነሳው። ዛሬ የምንነጋገርበት ርዕስ በቅድስና መመላለስ ወይም ደግሞ በብርሃን መመላለስ የሚለውን ሐሳብ ነው። በጣም የሚገርም ዘመን ውስጥ ነው ያለነው። ይህ መጽሐፍ በተጻፈበት የዛሬ 2000 ዓመት ገደማ የነበረው ችግር፣ በአሕዛብ መካከል የነበረው ችግር እየባሰበት እየባሰበት እየጨመረ እየጨመረ አሁን ባለንበት ክፍለ ዘመን እጅግ ብሶበት መጥቷል። አብዛኛው ሰው በዝሙት ወጥመድ ተይዞ በሴሰኝነት መንፈስ በሚመላለስበት ማህበረሰብ ውስጥ ነው የምንኖረው። ልብ በሉ። ትላንትና አንዳንድ ስታቲስቲክሶችን ለማየት ስሞክር አንዳንዶቹ ያየኋቸው በጣም የሚያስደነግጡ ናቸው። በመቶ ሺዎች የሚቆጠሩ ወሲብ ቀስቃሽ website ኦች አሉ። ሕፃናት እንኳን ሳይቀሩ የሕፃናትን እርቃን የሚያወጡ ከ30,000 በላይ website ኦች አሉ። በጣም አደገኛና ከባድ በሆነ ዘመን ውስጥ ነው ያለነው። ጥቂት ያወጣኋቸውን ስታቲስቲክስ ባነብላችሁ ደስ ይለኛል። ለቃቅሜ ለቃቅሜ በጣም ሰፊ ስለነበረ የተወሰኑትን ለእኛ በዚህ context ሊጠቅመን የሚችለው እንድናስበው፣ እንድንጸልይበት፣ እንድንጠነቀቅ የሚረዳንን ነገር ላንብብላችሁ። አብዛኛው አሜሪካኖች፣ በአሜሪካኖች ላይ የተሰራ ስታቲስቲክስ ነው። አስርቱ ትእዛዛትን የማያምኑና የማያውቁ ናቸው ይላል። በክርስቲያን የተሰራ ስታቲስቲክስ ነው። አብዛኛዎቹ አሜሪካኖች አስርቱን ትእዛዛት የማያምኑና የማያውቁ ናቸው። እዛ ቦታ ላይ ምን ይላል? እነዚህ አብዛኞቹ አሜሪካኖች ማክዶናልድ የሚያቀርበውን Big Mac የተባለውን ሳንዱች የሚሰራበትን ingredients ጠንቅቀው ሲያውቁ አስርቱን ትእዛዛት ደግሞ ፈጽመው የማያውቁ ናቸው ይላል። በጣም ያሳዝናል። በጣም ውድቀት ነው። በጣም ውርደት ነው። የክርስቲያን አገር፣ የክርስቲያን ሕዝብ፣ የክርስቲያን nation በሚባልበት አገር ውስጥ ነው ይህ የሆነው። 75%ቱ አሜሪካዊ ወይም ደግሞ 75% አሜሪካኖች ትክክልና ስህተት የሆነ ነገር መለኪያ ወይም ስታንዳርድ የለውም ብለው ያምናሉ። አንድ ሰው ስህተት ነው ብሎ የሚለውና ትክክል ነው ብሎ የሚለው ነገር የራሱ ምርጫ ነው እንጂ በዚህ ዓለም ላይ ስህተትና ትክክል ለሆነ ነገር የተቀመጠ ስታንዳርድ የለም ብለው ያምናሉ። በጣም በጣም huge number ነው፣ 75%። 69% አሜሪካኖች ፍቺ ምንም ችግር የለውም፣ ሚስት ካልተመቸችው፣ ባል ካልተመቻት መፋታት ነፃነት አለው ብለው ያምናሉ። 69% አሜሪካኖች። 53% አሜሪካኖች ከትዳር ውጪ መሄድ ችግር የለበትም ብለው ያምናሉ። ሌላ partner life ኣቸው ውስጥ ቢኖር ችግር የለውም ብለው ያምናሉ። በጣም የሚያሳዝነው ከ10 ተጋቢዎች መካከል ስምንቱ partner እንዲኖራቸው የሚፈልጉ ናቸው። ተጨማሪ partner ማለት ከ10 ተጋቢዎች መካከል ስምንቱ። ይሄ በጣም የዘቀጠ ማንነት ነው። በጣም የዘቀጠ ህይወት ነው። ከሁለት ተጋቢዎች መካከል አንዱ በፍቺ ይጠናቀቃል። 50% ይፋታሉ ማለት ነው። በዚህ አሜሪካን ሀገር ውስጥ 90% ወጣቶች፣ በጣም የሚያሳዝነው ከ12 እስከ 17 ዓመት ክልል ውስጥ ያሉ ወጣቶች ፖርኖግራፊ ይከታተላሉ። 63% የ high school ተማሪዎች ሴክስ የሚጀምሩት በዛ እድሜያቸው ነው። 63% የ high school ተማሪዎች አደገኛ ነው። ትልቁ የገቢ ምንጭ ተደርጎ የሚታሰበው ትልቁ ኢንዱስትሪ ታውቃላችሁ፣ የፖርኖግራፊ የሴክስ ኢንዱስትሪ ነው። ይህ እየተስፋፋ ስላለ ትውልዱ በሴሰኝነት መንፈስ እየዋኘ ነው የሚኖረው ማለት ነው። ይህንን አሁን ያየነውን የኤፌሶን መጽሐፍ ምዕራፍ 5 ላይ ሐዋርያው ጳውሎስ እሱ በነበረበትም ዘመን ውስጥ የነበረ ችግር ስለሆነ በአሕዛብ መካከል በነፃነት የሚደረግ ነገር ስለሆነ በመሰረቱ አሕዛቦችን የሚከለክላቸው ሕግ የለም። በአሕዛብና በአይሁድ መካከል ያለው ትልቁ ልዩነት እግዚአብሔር ለአይሁዳውያን የሰጣቸው የመተዳደሪያ ደንብ አላቸው፣ የኑሮ መርህ አላቸው። ለአሕዛቦች የተሰጣቸው የኑሮ መርህ ስለሌለ የፈለጉትን ያደርጋሉ፣ የፈለጉትን ማድረግ ይችላሉ። ስለዚህ ከአሕዛብ ኑሮ ውስጥ ወጥተው ክርስቶስን ለተቀበሉ ለኤፌሶን አማኞች ልብ በሉ፣ ከጨለማ ወጥተው ወደ ብርሃን ለመጡ፣ ከድቅድቅ ጨለማ ወጥተው ወደ አስደናቂ ብርሃን ለመጡ ለኤፌሶን አማኞች ሐዋርያው ጳውሎስ ምልልሳቸው በቅድስና እንዲሆን ያሳስባቸው። ምልልሳቸው በብርሃን እንዲሆን፣ በቅድስና እንዲመላለሱ፣ በብርሃን እንዲመላለሱ፣ በተለይ ደግሞ በመካከላቸው የዝሙት ኃጢአት እንዳይወራ፣ እንደውም ፍንጭ እንዳይገኝ፣ የሚሸት ነገር እንዳይኖር፣ በመካከላቸው የሆነ የሚንበለበል፣ የሆነ ቀዳዳ የሚፈጥር የሆነ ነገር ከቶ አይሰማ የሚለው ሐሳብ የሚለው ቃል ዋናው መልእክቱ ምንድነው? ፍንጭ የሚሆን ለዝሙት ፍንጭ የሚሰጥ ነገር በመካከላችሁ ፈጽሞ ምን አይበል፣ አይሰማ፣ አይነገር ይላል። በጣም serious የሆነ ነገር ነው የሚናገረው። በጣም በጣም መሰረታዊ የሆነ ነገር ነው የሚናገረው። ሐዋርያው ጳውሎስ የዝሙት ኃጢአት በቅዱሳን መካከል ምን አይበል ነው የሚለው፣ አይሰማ። ልብ በሉ አንድ ነገር፣ ከዝሙት ኃጢአት የምንርቀው ቅዱስ ለመሆን አይደለም። ከዝሙት ኃጢአት ራሳችንን የምንጠብቀው ቅዱስ ተብለን ለመጠራት አይደለም። ከዝሙት ኃጢአት ራሳችንን የምንጠብቀው ቅዱሳን ስለሆንን ነው። ለቅዱሳን እንደሚገባ በመካከላችሁ የዝሙት ወሬ አይሰማ። ምክንያቱም እናንተ already ምንድን ናችሁ? ቅዱሳን ናችሁ። ለቅዱሳን አይገባም። የሚገባው ለርኩሳን ነው። የሚገባው በጨለማ ላሉ ነው። የሚገባው ላልዳኑ ነው። ለዳኑ ግን፣ ለሆኑ፣ ለተለወጡ፣ ቅዱስ ለሆኑ፣ ለተደረጉ፣ ማንነታቸው ለተለወጠ፣ ብርሃን ለሆኑ ግን አይገባም ይላል። ተመልከቱ፣ ለመሆን ተብሎ የሚደረግና ስለሆንን የሚደረግ ነገር ውስጥ ትልቅ ልዩነት አለ። ለመሆን ተብሎ የሚደረግ፣ አሁን የአሜሪካን ፕሬዝዳንት እንደ ምሳሌ እንውሰድ። አሁን ፕሬዝዳንቱ ትራምፕን፣ ኦባማን እንውሰድ ለምሳሌ። የዛሬ ከመመረጡ 5 ዓመት 6 ዓመት በፊት ቺካጎ ውስጥ በጣም በትንሽ ገቢ ለሚኖሩ ሰዎች የ social ስራ እየሰራ፣ እያገዛቸው፣ አብሮ እየዋለ፣ አብሮ እየወጣ፣ አብሮ እየገባ፣ የፈለገበት እየበላ፣ የፈለገበትን እየጠጣ ነው የኖረው አይደል? ብዙ ጓደኞች ነበሩት። Hangout ያረጋል፣ ሲጋራ ያጨሳል፣ ደስ ያለውን ያረጋል። የፈለገ ጓደኛ፣ የፈለገ ስቴዲየም፣ የፈለገ ኳስ እያየ ኖሯል። ከመመረጡ በፊት ማለት ነው። ግን ይታያችሁ በዛ ጊዜ ሳይመረጥ፣ ከመመረጡ 5 ዓመት በሉት 6 ዓመት በሉት፣ እንደ ፕሬዝዳንት ልኑር ቢል፣ ሳይሆን ማለት ነው፣ ይችላል?
ለመሆን ተብሎ የሚደረግ ነገር ወገኖቼ ሆይ አሁን በምናየው የእግዚአብሔር ቃል መሰረት የለም። በቃ ፕሬዝዳንት ሳይሆን እንደ ፕሬዝዳንት ልኑር ቢል አይችልም። ልክ ሲደረግ inaugurate ተደርጎ የአሜሪካ ፕሬዝዳንት ሆኗል ብሎ ጀጁ ቃለ መሐላ ባስፈጸመው ቅጽበት ግን የአኗኗር style ኡ ይለወጣል። አሁን ምን ሆኗል? ተደርጓል። ፕሬዝዳንት ሆኗል። እንደፈለገው አይወጣም፣ እንደፈለገው አይገባም። ድሮ የሚሄድበት ሬስቶራንት አይሄድም። ድሮ የሚውልበት ሰፈር አይውልም። ድሮ የሚያገኛቸውን ጓደኞች አያገኛቸውም። እንደውም ድሮ የሚኖርበት ቤት ውስጥ አይኖርም። Total ይለወጣል። ተደርጓል። ሐዋርያው ጳውሎስ የሚለን ምንድን ነው? እናንተ ቅዱሳን ናችሁ። ከምዕራፍ 1 እስከ ምዕራፍ 3 ጮክ አድርጎ ክርስቶስ በመስቀል ላይ በሞቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሥላሴ በጋራ እኛን ቀድሰውናል፣ ርስት ሰጥተውናል፣ ልጆች አድርገውናል፣ ወራሾች አድርገውናል ብሎ ጮሆ ተናግሮ አሁን የተደረገ ሰው ነው ይህንን ነገር የሚነግራቸው። ለተደረገ ሰው፣ ለሆነ ማንነት፣ ለተቀደሰ ሰው፣ ለዳነ ሰው ይህ ነገር ነውር ነው ይለዋል። እግዚአብሔር በዚህ ጸጋ ይባርከን። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር ዘሌዋውያን 20 ቁጥር 26 ላይ እኔ እግዚአብሔር ቅዱስ ነኝና፣ በጣም ደስ ይላል፣ ለእኔም ትሆኑ ዘንድ ከአሕዛብ ለይቻችኋለሁና ቅዱሳን ትሆኑልኛላችሁ ይላል። ይሄ ጥሪ፣ ይሄ ግብዣ፣ እግዚአብሔር የሚያቀርበው ጥሪ በጣም serious የሆነ ጥሪ ነው። ምንድን ነው የሚለው? እኔ ምንድን ነኝ? ቅዱስ ነኝ። እግዚአብሔር ቅዱስ ነው ስንል በኋላ እመጣበታለሁ፣ unique ነው ማለታችን ነው። የተለየ፣ ከፍጥረቱ የተለየን፣ distinct ነው፣ unique ነው፣ የተለየ ነው። እናንተም ይላቸዋል ቅዱሳን ናችሁ፣ ከአሕዛብ ምን ያላችሁ ናችሁ? የተለያችሁ ናችሁ፣ unique ናችሁ። ይህንን ህይወት ነው ለእስራኤል የሰጠው። በቃ እስራኤል በጣም ትልቅ ትልቅ ቃል ነው። ልብ በሉ፣ በኋላ ስለማነሳው ይሄን ሐሳብ እንዳትረሱት። እስራኤል የእግዚአብሔር ማህበር ነው፣ የእግዚአብሔር ጉባኤ ነው፣ ለእግዚአብሔር የተለየ ህዝብ ነው። ካህል የሚለው የዕብራይስጡ ቃል ጉባኤ የሚለውን ይወክላል። ኤክሌዥያ የሚለው የአዲስ ኪዳኑም ቃል ጉባኤ የሚለውን፣ ለእግዚአብሔር ተጠርቶ መውጣትን፣ ለእግዚአብሔር መሆንን፣ ለእግዚአብሔር መለየትን። ስለዚህ የብሉይ ኪዳኑ ህዝብ፣ የእስራኤል ህዝብ ለእግዚአብሔር ምን ያለ ህዝብ ነው? የተለየ ነው። የእግዚአብሔር ወገን ነው። ቅዱስ ህዝብ ነው። ለእግዚአብሔር እንዲሆን የተመረጠ ነው። ካህን ነው። ጉባኤ ነው። የእግዚአብሔር ወገን ነው። የአዲስ ኪዳኗን ደግሞ ጴጥሮስ ይመጣና አንደኛ ጴጥሮስ 1:6 ላይ 16 ላይ ምን ይላል? ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ፣ ኤክሌዥያ ያላችሁ፣ የለያችሁ፣ ጠርቶ ያወጣችሁ፣ የራሱ ያደረጋችሁ እግዚአብሔር ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። በኑሯችሁ ሁሉ። ይሄ በጣም በጣም መሰረታዊ ነገር ነው። አሁን የሚናገረው ደግሞ ቤተ ክርስቲያንን ነው፣ church ን ነው። The body of Christ ቅዱስ ነች፣ ለእግዚአብሔር የተለየች ነች፣ የእግዚአብሔር ሕዝብ ነች፣ የእግዚአብሔር ጉባኤ ነች፣ የእግዚአብሔር ወገን ነች። ስለዚህ መለየቷ ከዓለም ተለይታለች፣ ከዓለም ወጥታለች። በዛ አይነት ህይወት እንድትኖር ልክ የእስራኤልን ሕዝብ እግዚአብሔር በጠየቀው ስታንዳርድ ለእግዚአብሔር እንዲሆኑ፣ ለእግዚአብሔር እንዲለዩ፣ ለእግዚአብሔር እንዲቀደሱ እግዚአብሔር በጠየቀው መሰረት የእግዚአብሔርን ቅድስና ነው የሚካፈሉት። ልብ በሉ፣ ጨረቃ የራሷ የሆነ ብርሃን የላትም።
ጨረቃ ብርሃኗን የምታገኘው ከፀሐይ ነው። ከፀሐይ የተቀበለችውን ብርሃን ነው የምታበራው። ስለዚህ እግዚአብሔር ቅድስናውን ለእስራኤል ልጆች አካፍለዋል። እግዚአብሔር ቅድስናውን ለቤተ ክርስቲያን አካፍለዋል። Positionally ልክ ክርስቶስን ስንቀበል በዛች ቅጽበት የሆነው አንድ ትልቅ ነገር ቅዱስ ሰው ነው የሆነው። ተመልከቱ፣ ጌታን በተቀበልንበት የሆነ ዘመናችሁን ጥሩ፣ December 20 1999 በሉ። የሆነ ቀን ጌታን የተቀበላችሁበትን ቀን አስቡ። ያቺ ቀን የዳናችሁባት ሰዓት ደቂቃ ቅዱስ ሆናችኋል። ይህንን ነው የሚለው። ስለዚህ ቅዱስ ለመሆን አይደለም ከዝሙት የምንርቀው፣ ስለማይገባን፣ ለኛ ስለማይፈቀድ፣ ለኛ ነውር ስለሆነ፣ የኛ ህይወት ከሱ ጋር የሚመጥን ስላልሆነ ነው የምንቀደሰው። በዛ እግዚአብሔር ባደረገን በተቀደሰ ማንነት እንድንኖር የሚያደርገን ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ሲናገር ምን ይላል? ክፉ የሚያደርግ ሁሉ ብርሃንን ይጠላል ይላል። ኃጢአት የሚያደርግ ማለቱ ነው። ስራውም እንዳይገለጥ ወደ ብርሃን እንዳይወጣም፣ እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። ስለዚህ ብርሃን የእግዚአብሔር ሕይወት ነው። በዚህ በእግዚአብሔር ሕይወት ብርሃን በሆነው በእግዚአብሔር ሕይወት እንድንመላለስ እንድንኖር ነው መጽሐፍ ቅዱስ ደጋግሞ የሚነግረን። እግዚአብሔር ቅዱስ ነው ማለት ከፍጥረቱ የተለየ፣ ነግሬያችኋለሁ፣ unique ነው ማለት ነው። እንዲሁም እስራኤል ቅዱስ ትሁን ማለት ከሌላው ሕዝብ የተለየች ለእግዚአብሔር ብቻ የሆነች ማለት ነው። ቅዱስ የሚለው ቃል የተለየ የሚለውን ሐሳብ ነው የሚያንጸባርቀው። ቤተ ክርስቲያን ቅዱስ ትሁን ማለት ከሌላው ሕዝብ የተለየች ለእግዚአብሔር ብቻ የሆነች ማለት ነው። ስለዚህ ጳውሎስ ይህንን ካለ በኋላ የሚያነሳው የአሕዛብ ሕይወት ምን እንደሆነ እንዲያስቡ፣ በተለይ ቁጥር 3 ላይ ምንድን ነው የሚለው? ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ። ተመልከቱ፣ ድርጊቱን ብቻ አይደለም፣ let alone ይሄ ድርጊት ተደረገ፣ ዝሙት ተሰራ የሚለው ሐሳብ እንኳን ይቅርና ሐሳቡ፣ ውይይቱ፣ ንግግሩ፣ ፍንጩ ፈጽሞ በመካከላችሁ ምን አይበል፣ አይሰማ። ይህ ቅዱስ ለሆነው ነው የሚለው፣ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። ኤፌሶን 4:19 ላይ ስለ አሕዛብ ኑሮ ሲናገር ምን ይላል? ደንዝዘውም ይላል በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እነማን? አሕዛብ። አሁን የአሕዛብን ሕይወት ልብ በሉ። ደንዝዘውም በመመኘት እና በሴሰኝነት ራሳቸውን ለእርኩሰት፣ ለዝሙት፣ ለኃጢአት ሰጡ። ያ ማለት ምን ማለት ነው? Life style ኣቸው ነው። ራሳቸውን የሰጡለት ማንነት ነው። የኑሮ ዘይቤያቸው ነው። ክርስቲያኖች ደግሞ ይህ አይነት ህይወት፣ ይህ አይነት ልምምድ በመካከላቸው ፈጽሞ ሊሰማ አይገባም ይላል። ጳውሎስ ምንድን ነው የሚለው? በአማኞች መካከል ከቶ ምን አይበል፣ አይሰማ። በአሕዛብ መካከል አነጻጽሩ። በአሕዛብ መካከል እንደፈለጉ ቢሆኑ የሚጠይቃቸው ሕግ የለም፣ የሚያስቆማቸው ነገር የለም። ነፃነቱ አላቸው። የፈለጉትን ያደርጋሉ፣ እንደፈለጉ ይመላለሳሉ። ስለዚህ እናንተ መካከል ግን ከቶ አይሰማ። ጌታ ሲናገር በማቴዎስ ወንጌል 5:27 ላይ አታመንዝር እንደተባለ እስቲ በሉት ሰምታችሁ፣ እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ያን ጊዜ በልቡ ምን አድርጓል? አመንዝሯል ይላል። ሐዋርያው ጳውሎስ በመካከላችሁ ከቶ አይሰማ፣ አይሰማ፣ የሆነ ጭምጭምታ አይኑር፣ rumor አይኑር፣ የሆነ እንትና እኮ ተብሎ የሚጠረጠር ሰው አይኑር። ውሎን በተመለከተ እዛ ሰፈር ነው እሱ እንደዚህ ነው፣ የሆነች ሴት ጋር አየነው፣ የሆነ ወንድ ጋር አየናት፣ የሆነ ቦታ አየነው፣ የሆነ ኃጢአት የሚደረግበት መንደር ውስጥ ታየ የሚባል ወሬ ከቶ አይሰማ ፈጽሞ። ይሄ ነውር ነው። በመካከላችሁ እንደዚህ አይነት ነገሮች በፍጹም በፍጹም እንዳይሰማ ጥንቃቄ አድርጉ። ለቅዱሳን የማይገባ ስለሆነ በዚህ ጉዳይ ላይ serious ሁኑ ብሎ ያለው ጌታ ኢየሱስ ከተናገረው ሐሳብ ጋር ይሄዳል። የተመኛት ያን ጊዜ በልቡ አመንዝሯል። ይህ ነገር ከባድ ነው። የወጣቶች ብቻ ችግር አይደለም። የጎበዛዝት ብቻ ችግር አይደለም። የብዙ ሰዎች ችግር ነው። ዕብራውያን ላይ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ሴሰኛ የሚሆን ከመካከላችሁ እንዳይገኝ ለመብል ብሎ ብኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳትሆኑ ተጠንቀቁ ይላል። ዕብራውያን ላይ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ሴሰኛ የሚሆን ከመካከላችሁ እንዳይገኝ ለመብል ብሎ ብኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳትሆኑ ተጠንቀቁ ይላል። በቀስታ ነው ሰዎች በዝሙት መረብ ውስጥ የሚገቡት። ከቶ አይሰማ ያላቸውን ነገሮች እንደ ፌዝ እንደ ቀልድ እየተደረጉ በመነጋገር፣ በማውራት፣ በንግግር እያደገ እያደገ ይመጣና መቆጣጠር ይጀምራል። የዝሙት ኃጢአት ደግሞ አንድ ነገር ሲያገኝ አይበቃውም። More ይላል፣ more ይፈልጋል፣ more ይጨምራል፣ ይጨመር ይላል። አንድ ሰው እንደተናገረው ማለት ነው። ልክ እንቁራሪት በፈላ ውሃ ውስጥ ብትገባ ዘላ ትወጣለች አለ። ግን ቀዝቃዛ ውሃ ውስጥ ካስገባችኋት በኋላ heat ኡን ከፈት ካረጋችሁ ውሃው ቀስ እያለ እየሞቀ እየሞቀ እንደውም ጃኩዚ ውስጥ ያለች ይመስላታል፣ ይመቻታል፣ ይደላታል። ግን ምን ያረጋታል? መጨረሻ ላይ ይቀቅላታል፣ ይገላታል። የዝሙት ኃጢአት እንደሱ ነው። እያስደሰተ እያዝናና ቀስ እያለ ቀስ እያለ ወደ ማንወጣበት ትልቅ መረብ ውስጥ ያስገባል። ለዚህ ነው ጳውሎስ be careful፣ አይሰማ አይሰማ፣ text ኣችሁ ላይ፣ chat የምታደርጉት ላይ፣ የምታወሩት ወሬ ላይ፣ የምትደዋወሉት ንግግር ላይ ፈጽሞ አይሰማ፣ አይነሳ፣ አይነገር። ቀስ አርጎ ቀስ አርጎ dominate ያደርጋል፣ ይቆጣጠራል፣ obsessed ያደርጋል። መውጣት አትችሉም። በአሕዛብ ያለው ልምምድ እናንተ መካከል ይሆናልና ተጠንቀቁ የሚል ሐሳብ አለው። ለምንድን ነው ሐዋርያው ጳውሎስ እንደዚህ serious ያደረገው? ምክንያቱ ምንድን ነው? ብዙ ምክንያት ሊኖረው ይችላል። ሶስቱን ከዚህ ክፍል ውስጥ ላሳያችሁ። የመጀመሪያው ጳውሎስ በዚህ ጉዳይ ላይ serious የሆነው ይህንን የሚያደርጉ በክርስቶስና በእግዚአብሔር መንግስት ምን ስለማይኖራቸው ነው? ርስት ስለማይኖራቸው። በጣም ቁጥር 5 ላይ ሄዳችሁ ስታነቡ ይህንን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ምን የለውም? እስቲ ርስት የለውም በሉ። በጣም serious ቃል። ይህንን የሚያደርግ ሰው በዚህ ህይወት በዝሙት ኃጢአት፣ በእርኩሰት ኃጢአት፣ በስስት ኃጢአት፣ በምኞት ኃጢአት፣ በስግብግብነት ኃጢአት የሚኖር ሰው፣ የሚመላለስ ሰው በእግዚአብሔር መንግስት ውስጥ፣ በክርስቶስ መንግስት ውስጥ ርስት የለውም። ኤፌሶን ምዕራፍ 1 ቁጥር 14 ላይ የርስቱን መያዣ ሰጠን አለ፣ ቅዱሱን መንፈስ። ርስት አላችሁ፣ ለርስቱ ወራሾች እንድትሆኑ ተደርጋችኋል ብሎ ማንነታችንን በደንብ አሳየ። ስለዚህ ርስት እንዳለው ሰው፣ የርስት መያዣ ዋስትና ቅዱሱን መንፈስ እንደተቀበለ ሰው የሚመላለስ ሰው በእንደዚህ አይነት ኃጢአት ውስጥ አይገባም። ቢገኝ ግን በዚህ ኃጢአት ቢኖር ከርስት ውጪ ይሆናል። ደህንነታችንን አናጣም እናጣለን የሚል ትልቅ ክርክር አለ። ልንገራችሁ፣ የእግዚአብሔር ቃል አሁን ባነበብነው ክፍል ላይ በክርስቶስና በእግዚአብሔር መንግስት ርስት የለውም የሚለው ደብዳቤው ለተጻፈላቸው ለዳኑ ለኤፌሶን አማኞች ነው። ይጣላሉ። ቅድም ያነሳነው የዘሌዋውያኑን ሐሳብ መልሼ ላምጣው። የእስራኤልን ልጆች እግዚአብሔር ከግብፅ አወጣቸው፣ የሱ ሕዝብ አደረጋቸው፣ የሱ ጉባኤ ሆኑ። ወደ ከነአን ጉዞ ጀመሩ፣ ወደ ርስት። እግዚአብሔር መተዳደሪያ ሰጣቸው። እናንተ ቅዱስ ናችሁ፣ እናንተ unique ናችሁ፣ እንደ አሕዛብ አትኖሩ፣ እንደ አሕዛብ አትመላለሱ፣ በቅድስና ኑሩ፣ የተለያችሁ ናችሁ አላቸው። ስለዚህ የሚጠበቅባቸው ሕይወት በንጽህናና በቅድስና መመላለስ ነው። አመጣና ርስታቸውን አወረሳቸው። ከነአን ገቡ፣ ምድሪቱን ወረሱ፣ ዕጣ ተሰጣቸው። በርስታቸው መኖር ሲጀምሩ እንደ አሕዛብ መኖር ጀመሩ። ለምንድን ነው እግዚአብሔር ከርስቱ ያባረራቸው? ለምንድን ነው ባቢሎን መጥቶ የማረካቸው? ለርስቱ የሚመጥን ሕይወት መኖር ስላቆሙ። በርስታችሁ ላይ የነቢያት ጩኸት የነበረው ንስሐ ግቡ፣ ተመለሱ፣ ተቀደሱ፣ እግዚአብሔርን አክብሩ፣ እግዚአብሔርን ፍሩ እያሉ ነቢያቶች ይጮሃሉ። እነ ኤርሚያስ ይጮሃሉ፣ እነ ኢሳይያስ ይጮሃሉ፣ እነ ሕዝቅኤል ይጮሃሉ፣ እነ ኤልያስ ይጮሃሉ። እግዚአብሔርን ተከተሉ እያሉ የነቢያቱ ጩኸት ምላሽ አልሰጡም። የኑሮ style ኣቸው እንደ ጎረቤቶቻቸው እንደ አሕዛብ፣ እንደ ሞዓባውያን፣ በሩቅ ላሉ ለአሕዛብ የሚመቸውን የኑሮ style ወደ ምድሪቱ ወደ ርስታቸው አመጡና እግዚአብሔር ተቆጣ። ከርስቱ ጋራ compatible አይደለም የ life style ኣቸው። ይህ ርስት ቅዱስ ርስት ነው። ይህ ርስት የኪዳን ርስት ነው። ይህ ርስት ለአብርሃም የተነገረ የተስፋ ርስት ነው። በዚህ ርስት ላይ በኃጢአት ሲኖሩ እግዚአብሔር ባቢሎናውያንን ላከባቸውና ከርስቱ አንስቶ በነፃነት በፈለጉበት መጠን በኃጢአት እንዲጨማለቁ፣ የኃጢአትን ጽዋ እንዲጠጡ፣ በባቢሎን ያለውን ያን እርኩሰት እንዲለማመዱ፣ እርኩሰት ባለበት የእርኩሰት እምብርት ላይ፣ የአመፅ ማዕከል ላይ፣ የኃጢአት ማዕከል ላይ አመጣና አራገፋቸው። በዛ ነፃነት አለ። በዛ የአሕዛብ ርስት ነው። በዛ እንደፈለጉ መሆን ይቻላል። ወገኖቼ ሆይ፣ በኃጢአት የሚኖሩ፣ በዝሙት የሚኖሩ፣ እዚህ ጉባኤ ውስጥም ካለን፣ በዝሙት የምንመላለስ ሰዎች ካለን ከርስቱ እንጎላለን። እግዚአብሔር serious ነው። Serious ነው። በዝሙት ኃጢአት እግዚአብሔር serious ነው። በዝሙት ኃጢአት እግዚአብሔር compromise አያደርገውም። ምክንያቱም ይህ የተቀደሰ መቅደስ ነው። ይህ የክርስቶስ ማደሪያ ነው። ይህ የመንፈስ ቅዱስ ማደሪያ ነው። እግዚአብሔር መጥቶ ያደረበት አካል ነው። ይህንን አካል ወስጄ ከጋለሞታ ጋር ስተኛ፣ እርኩሰት ሳደርግ፣ ዝሙት ስፈጽም አረከስኩት፣ ክቡር የሆነውን መቅደስ አፈረስኩት። ያን ጊዜ እግዚአብሔር ያፈርሰኛል። የእግዚአብሔርን መቅደስ የሚያፈርስ እግዚአብሔር ምን ያደርገዋል ይላል? ያፈርሰዋል ይላል። ልንነቃ ይገባል። ልንጠነቀቅ ይገባል። ራሳችንን ዕለት ዕለት ልንመረምር ይገባናል። በራሳችን አንችለውም። በራሳችን አቅም የለንም። በራሳችን ጉልበት የለንም። በራሳችን ችሎታ ወገኖቼ ሆይ፣ አንበሳ የገነጣጠለው ሳምሶን ደሊላን ማሸነፍ አቅቶታል። ብርቱ ብንሆን፣ መድረክ ላይ ጀግኖች ብንሆን፣ ሰማይ የምናስከፍት ብንሆን፣ የእግዚአብሔርን ክብር የምናመጣ ብንሆን አይምሰላችሁ። በራሳችን አንዳች አቅም የሌለን ሰዎች ነን። የሚረዳ ጸጋ ግን አለ።
ቲቶ 2:19 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ደግሞ ዓለማዊነትና ኃጢአትን ክደን የተባረከውን ተስፋችንን የጌታችንንና የአምላካችንን የኢየሱስ ክርስቶስን በክብር መገለጥ እንድንናፍቅ ያደርገናል። የተገለጠ ጸጋ አለ። እግዚአብሔር የተባረከ ይሁን። ይህ ጸጋ የሚያስችል ጸጋ ነው። ስለዚህ ሐዋርያው ጳውሎስ ይህንን ኃጢአት አጥብቆ አጥብቆ ይቃወመዋል። ሁለተኛው ጳውሎስ ይህንን ኃጢአት የሚቃወምበት ምክንያት የእግዚአብሔር ቁጣ ዝሙት በሚያደርጉት ላይ ስለሚገለጥ እግዚአብሔር የሚቆጣ አምላክ ነው ይላል። ቁጥር 6 ላይ ምን ይላል? ከዚህም የተነሳ በማይታዘዙ ልጆች ነው የሚለው። ልጆች ናቸው ግን ምንም የሚያደርጉ የማይታዘዙ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ። Wow! ሐዋርያው ጳውሎስ ይሄ በከንቱ ንግግር አያታልላችሁ የሚለው በኤፌሶን የነበሩ ፈላስፎች ሲርበን እንጀራ እንደምንበላ፣ ሲጠማን ውሃ እንደምንጠጣ፣ ወሲብ ሲያሰኘን የፈለግነውን ማድረግ እንችላለን፣ እግዚአብሔር ራሱ ነው ለወሲብ የሚቀሰቅሱ ነርቮችን የሰጠን ብለው የሚናገሩ ፈላስፎች ነበሩ። አትከልከሉ፣ ደስ ያላችሁን አድርጉ፣ ደስ ካለው ሰው ጋር ዘሙቱ፣ ነፃነቱ አላችሁ ብለው የሚናገሩ ፈላስፎች ስለነበሩ ማንም በከንቱ ንግግር ምን አይበላችሁ፣ አያታልላችሁ። Because እግዚአብሔር ይቆጣል። እነሱ የሚያወሩት የአሮጊቶች ተረት ነው፣ ውሸት ነው። እነሱ የሚሉትን አትስሙ። እኔ አንድ ፓስተር ሰምቻለሁ ሲሰብክ፣ አንተ diamond ነህ አለ። Diamond ጭቃ ውስጥ ቢወድቅ diamond ነቱን አያጣም። ዝሙት ሰራው ብለህ አትጸጸት፣ diamond ነህ እያለ ሲሰብክ አበሻ ኢትዮጵያዊ ወገኔ፣ no, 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 no። እግዚአብሔር አምላክ እንደዚህ ነው የሚለው፣ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይገለጣል ይላል። እግዚአብሔር በኃይል የተቆጣባቸውን ጊዜያቶች መጽሐፍ ቅዱስ ገለጥ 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 ብታደርጉ የዝሙት ኃጢአቶች በተከናወኑበት ቦታ ነው የእግዚአብሔር major ቁጣዎች የሚባሉ የተገለጡት። ዘኍልቍ 25 ላይ በለዓም የሚባለው ሰው ዘኍልቍ 24 ላይ በእስራኤላውያን ላይ የዝሙት ኃጢአት እንዲመጣ ይሁዳ የበለዓም ትምህርት የሚለው አለ። ያ በለዓም ጋር መጥቶ እስራኤልን ርገምልኝ ብሎ የሞዓብ ንጉሥ በለመነው ጊዜ እግዚአብሔር የበለዓምን አንደበት ሲቀይር፣ አህያ መንገድ ላይ እንዲናገር ሲያደርግ ደንግጦ ያልተመለሰ በጣም አደገኛ ሰው። እንዴት ሰው አህያ ሲናገር አይለወጥም? እኔ ጥዬ ነው የምጠፋው። ለምን ትደበድበኛለህ? Because እግዚአብሔር ሰይፍ ይዞ ቆመ ከፊት ለፊቱ፣ እንዳይሄድ ከለከለው። አትሂድ አለው። መከረው፣ መከረው፣ መከረው። በለዓም አልሰማም። በኋላ እግዚአብሔር ልክ ለመርገም ሲነሳ አንደበቱን ይቀይርበታል። ለመርገም ሲነሳ ይባርካል። ሰውየው ተናደደ። በቃ መከረው። አምጣና ቆንጆ ሴቶችን አምጣና በእስራኤል መንደር አፍስስ አለው። የሞዓብ ቆነጃጅት መጡና በእስራኤላውያን ሰፈር ፈሰሱ። ዘኍልቍ 25 ከ1 ጀምሮ ስታነቡ ምን እንደሚል ታውቃላችሁ? ሕዝቡም ከሞዓብ ሴቶች ጋር ያመነዝሩ ጀመረ ይላል። እግዚአብሔር ተቆጣ። ኃይለኛ ቁጣ፣ እግዚአብሔር ተቆጣ። እንደውም አንዱ ምን አደረገ ነው የሚለው፣ አንዲቷን የሞዓብ ሴት ወሰደና ድንኳን ውስጥ ገብቶ ዝሙት እየሰራ እያለ የፊንሐስ ልጅ አልዓዛር ጦር ይዞ እየሮጠ መጣና ሁለቱንም እዛ ድንኳን ውስጥ በጦር ወጋቸው። ያን ጊዜ እየወረደ የነበረ የእግዚአብሔር የቁጣ መቅሰፍት ነበረ። እግዚአብሔር መቅሰፍቱን ከለከለ። በመቅሰፍቱ 25,000 ሰው ያህል ሞተ ይላል። እግዚአብሔር ስለተቆጣ። በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይገለጣል። እግዚአብሔር ሲናገረን ልንመለስ ይገባል። ንስሐ ልንገባ ይገባል። መንገዳችንን ልናስተካክል ይገባል። ከድሮ ህይወት፣ ከትላንትና ህይወት፣ በአሮጌው ሰው በነበርንበት ህይወት አሁንም መኖር የለብንም። መመለስ አለብን። እንደ ቅዱስ ሕዝብ በቅድስና እንድንመላለስ ነው ጳውሎስ እየተናገረ ያለው። የተቀደሰ ህይወት እግዚአብሔርን ደስ ያሰኛል።
ቆላስያስ ምዕራፍ 3 ከ1 ጀምሮ ባነብላችሁ ደስ ይለኛል። ይሄንን የሚመስል ሐሳብ ስላለው ቆላስያስ ምዕራፍ 3 ከ1 ጀምሮ እስከ 7 እንደዚህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ፣ position ኣችሁን ልብ በሉ። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና። እኛ እኮ ምንድን ነን? እስቲ ሞቻለሁ በሉ። ሞቻለሁ። ልብ በሉ። ይሄንን ነው የሚለው። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውረዋል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ምድራዊ ምኞታችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ አምልኮተ ጣዖት የሆነውን መጎምኘት ናቸው። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። እናንተ ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበረ። ድሮ ቀድሞ በጌታ ሳትሆኑ ነበር፣ እንደሱ ነበራችሁ። እሱ አይደለም አሁን። አሁን በጌታ አዲስ ሰው ሆናችኋል፣ ተለውጣችኋል፣ ድናችኋል፣ ተቀይራችኋል። በዚህ ህይወት ተመላለሱ። ካልሆነ ግን እግዚአብሔር ይቆጣል። እግዚአብሔር ሲቆጣ ኤድስ ይልካል። እግዚአብሔር ሲቆጣ መቅሰፍት ይልካል። እግዚአብሔር ሲቆጣ በሽታ ይልካል። እግዚአብሔር ሲቆጣ የሚያስተነፍስበት መንገድ አለው። ስለዚህ የእግዚአብሔር ቁጣ እንዳያገኘን ወንድሞቼና እህቶቼ በብርሃን እንመላለስ፣ በቅድስና እንመላለስ። ይሄ ጉዳይ በጣም serious ነው። የእግዚአብሔር ክብር ይከለከላል። የእግዚአብሔር ሞገስ ይወሰዳል። ቤተ መቅደስ ውስጥ የካህኑ የኤሊ ልጆች ዝሙት ይሰሩ ስለነበረ እግዚአብሔር መምጣት አቆመ። ታቦቱ አለ፣ ስርዓቱ አለ፣ ፕሮግራሙ እንዳለ ቀጥሏል። እግዚአብሔር የለም። ኃጢአት አለ፣ እርኩሰት አለ፣ አመፅ አለ። እግዚአብሔር አይመጣም። ዘምረው ጨፍረው በልተው ጠጥተው ደንሰው ይሄዳሉ። መፍትሄ የለም። የእግዚአብሔር ቃል ብርቅ ሆነ። ራእይ አይገለጥም። ትንቢት አይመጣም። እግዚአብሔር እንደዚህ ይላል የሚል ሰው ጠፋ። ነቢያቶች አገልግሎት አቆሙ። ምክንያቱም መቅደስ ውስጥ ዝሙት ነበረ፣ ኃጢአት ነበረ፣ እርኩሰት ነበረ። እግዚአብሔር ተከለከለ። እግዚአብሔር ተቆጣና መጀመሪያ ታቦቱ ተማረከ። ከዛ ፊንሐስ ሞተ። ከዛ ታናሹ ሞተ። ኢካቦድ ተባለ፣ ክብር ለቀቀ ተባለ። እግዚአብሔር እንቅፋቶችን አነሳ። እግዚአብሔር ይቀጣል፣ ይወስዳል፣ ያነሳል፣ በሞት ያነሳል። በአመፅ የሚኖሩት ላይ የእግዚአብሔር ቁጣ ይመጣል፣ ይገላል። እግዚአብሔር ያስወግዳል፣ አስወገደ። ይሄ አዲስ ኪዳን ነው፣ የጸጋ ዘመን። No, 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 no። እግዚአብሔር ይቆጣል። እግዚአብሔር ዛሬም ይቀስፋል፣ ዛሬም እርምጃ ይወስዳል። ትዕግስት አለው ማለት እኮ እግዚአብሔር ትዕግስቱ የማያልቅበት አምላክ ነው ማለት አይደለም። የሆነ ቦታ ጽዋው ይሞላል፣ ይሞላል። ታግሶ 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 ጽዋው ሲሞላ በቃ ይላል። ያን ጊዜ እግዚአብሔር ቁጣ ይገለጣል። የእግዚአብሔር ቁጣ ሲገለጥ ስብራት ይሆናል። ከባድ ስብራት፣ ኢካቦድ ይሆናል። የእግዚአብሔር ክብር ይወሰዳል። Glory ው ይወሰዳል። Presence ኡ ይወሰዳል። Presence ኡን የሚመልሱ እነ ሳሙኤል ሲነሱ ነው፣ ሲያድጉ ነው። አመፃን እምቢ የሚሉ፣ እርኩሰትን እምቢ የሚሉ፣ አመፃ ጋር የማይተባበሩ፣ ከኃጢአት ጋር የማይተባበሩ፣ ለዝሙት ጆሮአቸውን የደፈኑ፣ አይናቸውን የጨፈኑ ሲነሱ፣ ታቦቱን ተጠግተው እግዚአብሔርን የሚፈልጉ ሲነሱ የእግዚአብሔር glory ይመለሳል። እግዚአብሔር ራሱ ነው የመጣው። ሳሙኤል ሲያድግ እግዚአብሔር ራሱ፣ ትንቢት አይደለም የመጣው፣ ነቢይ አይደለም የመጣው፣ ራሱ ያህዌ ወደ ሴሎ ወረደ። ሳሙኤል ሳሙኤል የሚል ድምፅ ነው የመጣው። እግዚአብሔርን የሚያመጣው የኛ በንጽህና መመላለስ ነው። እዚች ቤተ ክርስቲያን ላይ እግዚአብሔር ክብር በኃይል እንዲገለጥ ወገኖቼ ሆይ በቅድስና እንመላለስ። የእግዚአብሔርን ክብር የሚከለክል ነውር ውስጥ የምንመላለስ ሰዎች ካለን ወገኖቼ ሆይ ንስሐ እንግባ። የእግዚአብሔር እጅ እንዳይያዝብን እንደ አካን ዮርዳኖስን ተሻግረው የመጡ የእስራኤል ልጆች ኢያሪኮን ፈጽማ ተዘግታ የነበረችውን ኢያሪኮን ደርምሰው የገቡ የእስራኤል ልጆች ጋይ ላይ ተሸነፉ። ተራ ህዝብ አሸነፋቸው። ለጋይ እንኳን ህዝቡ ሁሉ መሄድ የለበት፣ ሰራዊት ሁሉ አይሂድ አለ ኢያሱ። ጋይ እቺ ምንድናት? ጋይ አምስት ሰው ሂዱና ምቱ አለ። ጥቂት ሰዎች ሂዱና ምቱ አለ። ግን ተመቱ፣ ተመቱ፣ ደነገጡ። ኢያሱ ተዋረደ። 31 ነገስታቶችን አሳልፌ ሰጥቻለሁ ብሎት ነበር። ማንም አይቋቋምህም ብሎት ነበር። ጋይ ላይ ግን የሚቋቋመው ገጠመው፣ የማነቃንቅ ገጠመው። Because እርኩሰት መጣ። መቅደስ ውስጥ፣ ቤት ውስጥ፣ መገናኛው ድንኳን፣ በህዝቡ መካከል የተከለከለ እርም የወሰደ አካን ነበር። የእግዚአብሔር ቁጣ ሲመጣ መሬት ተሰንጥቆ የመዋጥ ያህል ነው እርምጃ የተወሰደበት። እግዚአብሔር ህዝቡ ሁሉ ድንጋይ አንስቶ ወገሩት ይላል። የእግዚአብሔርን ክብር እንዳንከለክል በዚህ ጉባኤ መካከል እግዚአብሔር መስራት ፈልጓል። እግዚአብሔር ደጋግሞ እየተናገረ ነው። ክብሩን መግለጥ ፈልጓል። ህልውናውን ማፍሰስ ፈልጓል። እንመለስ፣ እንጠንቀቅ፣ እንጠንቀቅ። ከቶ ሊሰማብን የማይገባ ነገር ስለሆነ በንጽህናና በቅድስና እንመላለስ። ልጇ፣ ክርስቲያን ልጇ ሴት roommate አስገባ የሚባል ወሬ እናትየው ሰማች እና ልጄ ላይ የእግዚአብሔር ቁጣ እንዲመጣበት አልፈልግም ብላ እናትየው ስትሮጥ ወደ ልጇ ሄደች እና ከሴት ጋር መኖር ጀምረሃል፣ ከሴት ጋር ትታያለህ ተብሏል። አንተ ክርስቲያን ነህ፣ ምን እያረክ ነው አለችው። Mommy, no, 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 no፣ እንደሰማሽው አይደለም፣ ውሸት ነው። እሷም የራሷ ክፍል አላት፣ እኔም የራሴ ክፍል አለ። ሂጂ ከፈለሽ ክፍሏን እይ አላት። ወደ ክፍሉ ሄደችና ከፍታ ስታይ የሴት ጌጣጌጦች ያሉበት፣ አልጋ የተነጠፈበት room አየች። እውነት ልጄ በንጽህና ነው የሚኖረው ማለት ነው አለች። ጠየቀችው። በቃ እናት አይደለች? መቅሰፍት እንዲያገኝህ አልፈልግም። እግዚአብሔር እንዲቆጣ አልፈልግም። ከጋብቻ በፊት ሳታገባ ዝሙት መፈጸም ኃጢአት ነው። ማግባት አለብህ። ያልሆነ ነገር ውስጥ እንድትገባብኝ አልፈልግም ብላ እናትየው ልጇን ነገረችው። ልጁ ምንም ነገር የለም ማለት እናትየው ደስ ብሏት ወደ ቤቷ ተመለሰች። ከ3 ቀን በኋላ ልጇ ደወለላት። Mommy አላት፣ እንደው ድንገት መተሽ በስህተት remote control ኡን ወስደሽ ከሆነ እንጃ፣ ብንፈልገው ብንፈልገው ያልፈለግነው ቦታ የለም። ጓደኞቻችንንም ጠየቅን፣ remote control ኡን አጣነው። 3 ቀን ሙሉ ቲቪ ሳናይ ስትል፣ አሃ ልጅህ እዛ roommate አልጋ ፍራሿ ስር አንሶላው ስር አድርጌው ነበረ እና የት እንደምትተኛ አሁን ገባኝ አለች እናትየው። አልጋው አልተነካም። ቢነካ remote ኡ በሴት ክፍል ውስጥ በልጅቷ አልጋ ላይ እናትየው አስቀምጣ ነበር የሄደችው። ስለዚህ ልጄ ከማን ጋር እንደምትተኛ አሁን አወቅኩ ብላ እናትየው ተመልሳ መጣች። እንጠንቀቅ ወላጆች፣ ለልጆቻችን እንጠንቀቅ፣ እንምከራቸው ያልሆነ relationship ውስጥ እንዳይገቡና በረከት እንዳይያዝባችሁ፣ በቤታችሁ ኑሯችሁ ላይ ጨለማ እንዳይደፋባችሁ፣ የእግዚአብሔር በረከት እንዳይወሰድባችሁ። ኃጢአት ባለበት የእግዚአብሔር በረከት የለም። አመፃ ባለበት የእግዚአብሔር ክብር የለም። ሰው መስሪያ ቤት ስራ ቦታ ላይ የሆነ ጥፋት ስታጠፉ አይጨንቃችሁም? የሆነ ይታወቅ ይሆን እያላችሁ የሆነ ሰላም የሚነሳ ነገር አለ አይደል? እረፍት የሚነሳ ነገር፣ የሚጨንቅ ነገር። ድንገት ቤት ሄዳችሁ አለቃ ቢደውል፣ ስልኩ ቢጠራ፣ የቢሮአችሁ ቢሆን ድንግጥ አትሉም? የሆነ ስህተት ተፈጥሮ ቢሆን በመስሪያ ቤታችሁ ግን በስርዓት ገብታችሁ፣ በስርዓት ሰርታችሁ፣ በስርዓት clock in clock out አድርጋችሁ everything በትክክል ከተከናወነ ደረታችሁን ነፍታችሁ ጻድቅ እንዳንበሳ ደስ እያለው በሞገስ ይወጣል፣ በሞገስ ይገባል። አንገቱን አይደፋ፣ አይጸጸት፣ አይጨነቅ፣ አይፈራ፣ አይረበሽ። የእግዚአብሔር ክብር ከሱ ጋር አለ። ወገኖቼ ሆይ፣ በቅድስና ስንኖር ደረታችንን ነፍተን ነው የምንሄደው። የእግዚአብሔር ክብር በመካከላችን ሲመጣ ደስ እያለን ነው የምንኖረው። ግን መንገድ ስንስት፣ ልክ መኪና እየነዳን highway ላይ ታውቃላችሁ አደለ? ከ highway እንቅልፍ ሸለብ ሲያረጋችሁ ድንገት ወጣ ስትሉ ጋጋጋጋ የሚል ድምፅ አልገጠማችሁም? ካንሳስ የለም እንዴ? እየነዳችሁ ድንገት ሸለብ፣ አንድ ሰው እንደሱ ሆኗል። ሲነዳ ልክ ሊወጣ ሲል ሲጮህ ሲመልስ መሪውን፣ እየነዳ አሁንም መስመር ሲለቅ ሲጮህ መሬቱ ሲያሰማው ድምፅ ሲነቃ ምን ሲል መጨረሻ ላይ ስቶ የሆነ ነገር ውስጥ ገባ። ቤተሰቡን ጭኗል፣ ልጆቹን ጭኗል። ወረደና አዘነ፣ አለቀሰ። ልጆቼን አጥፍቼ ነበር፣ ማስጠንቀቂያ እየሰማሁ፣ መስመር ላይ ግባ የሚል ድምፅ እየሰማሁ፣ ማስተካከል ሲገባኝ፣ ማቆም ሲገባኝ፣ ሚስቴን ነይ አንቺ ንጂ ማለት ሲገባኝ ልጆቼን አጥቼ ነበር። እግዚአብሔር የማስጠንቀቂያ ድምፅ ሲያሰማችሁ ንቁ። ተው የሚል ድምፅ ሲመጣ ንቁ፣ ብንን በሉ፣ ተመለሱ፣ መስመር ውስጥ ግቡ፣ በትክክል ወደምትፈልጉበት ቦታ እንድትደርሱ ንቁ። አንተ የምትተኛ ንቃ ይላል። ንቃ መተኛት ነው፣ እንቅልፍ ነው፣ ማሸለብ ነው፣ በኃጢአት መመላለስ። አንተ የምትተኛ ንቃ፣ ክርስቶስ ያበራ። ሶስተኛና የመጨረሻውን ተናግሬ እጨርሳለሁ። ሐዋርያው ጳውሎስ ይህንን ቃል በኃይል የሚናገርበት ምክንያት፣ ጮክ አድርጎ የሚናገርበት ምክንያት የመጀመሪያው ከእግዚአብሔር ርስት የሚያስቀረን ስለሆነ ነው። ሁለተኛው የእግዚአብሔር ቁጣ የሚገለጥበት ስለሆነ ነው። ሶስተኛው ጨለማ ከብርሃን ጋር ምንም አይነት ህብረት ስለሌለው ነው። በቃ ጨለማ ጨለማ ነው፣ ብርሃን ደግሞ ብርሃን ነው። ብርሃንና ጨለማ ምንም ህብረት የላቸውም። ዝሙት የጨለማ ነው፣ የኃጢአት ነው፣ የአሮጌው ሰው የድሮ ነው። በጨለማ ላለ ሰው እሱን ነው የሚናገረው። ከቁጥር 8 ጀምሮ ስታነቡ ቀድሞ ጨለማ ነበራችሁና፣ ድሮ ማለት ነው፣ ጌታን ሳታውቁ ማለት ነው። አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለውም ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ። ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ የሚቀፍ ነው ማለት ነው። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ምን ያደርግልሃል? ሰው በሌለበት ቦታ፣ ሰው ሳያየው፣ ማንም በሌለ ጨለማን ተገን አድርጎ ሰው አየኝ አላየኝ ብሎ ፈርቶ የሚያደርገው ነገር ወገኖቼ ሆይ ኃጢአት ነው። ሰው በሌለበት፣ ሰው ባለበት ቦታ የማናደርገውን ነገር፣ ሰው በሌለበት ጨለማን ተገን አድርገን የምናደርገው ነገር እግዚአብሔርን ያሳዝነዋል። እሱ ጨለማ ነው። እሱ ሞት ነው። እሱ ድሮ ነው። አሁን ግን ብርሃን ናችሁ። ተመልከቱ፣ እኛ የክርስቶስ ብርሃን የበራልን ሰዎች፣ ክርስቶስ የሚያበራልን ሰዎች በዚህ ደስ በሚል ብርሃን፣ ጴጥሮስ ከድቅድቅ ጨለማ ወደሚያስደንቅ ብርሃን መጥታችኋል ነው ያለን። ተመልከቱ ንጽጽሩ፣ ድቅድቅ ጨለማ ነው። አሁን ደግሞ የመጣ ነው ድንቅ ብርሃን ነው። ስለዚህ ምንም አይነት ህብረት ሊኖረን አይችልም። ብርሃንን አምጥቶ ከጨለማ ጋር ማገናኘት ማለት ነው ኃጢአት፣ ዝሙት። ይህ ነገር ነው እንዳይሆን፣ ጨለማና ብርሃን ግንኙነት ስለሌላቸው ፈጽመው እንዳይገናኙ ጥንቃቄ አድርጉ። በጣም ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ የተናገረው ቃል በጣም powerful ነው። ሁለተኛ ቆሮንቶስ 6 ከ14 ጀምሮ፣ PowerPoint ኡ ላይ የለም ይሄኛው፣ እኔ ከዚሁ ላንብብላችሁ። ምዕራፍ 6 ላይ ከ14 እስከ 18 እንደዚህ ይላል። ከ14 ጀምሮ ላንብበው። ከማያምኑ ሰዎች ጋር አግባብ ባልሆነ መንገድ አትጠመዱ። እስቲ አትጠመዱ በሉ። አሕዛብ የሆነን ሰው ጌታን ይቀበላል ተብሎ relationship አይጀመርም። ወደ ጌታ አመጣዋለሁ ተብሎ ጓደኝነት አይጀመርም። እሱን ነው የሚለው። ከማያምን ሰው ጋር አግባብ ባልሆነ መንገድ ምን አትበሉ፣ አትጠመዱ። ጽድቅ ከአመፃ ጋራ ምን ግንኙነት አለው? ሊገናኙ አይችሉም። እኛ እኮ በጣም ተቃራኒ የሆነ ነገር ነው እያደረግን ያለነው ማለት ነው። ኃጢአት ስናደርግ ሊገናኙ የማይችሉ ነገሮችን ነው እያገናኘን ያለ ነው። ጽድቅ ከአመፃ ጋር ምን ግንኙነት አለው? ብርሃን ከጨለማ ጋር ምን ህብረት አለው? ብርሃን ከጨለማ ጋር ህብረት የለውም። እናንተ ብርሃን ናችሁ፣ ጨለማ ሌላ። እነዚህ እኮ የቆሮንቶስ ሰዎች በኃጢአት ስለሚኖሩ፣ ዝሙት በመካከላቸው ስለሚወራ ጳውሎስ እንዴት ተደርጎ ነው የሚላቸው? እንዴት የአባቱን ሚስት እንጀራ እናቱን ያገባ አለ እዛ ቤተ ክርስቲያን ላይ? እንደዚህ አይነት ህይወት እየኖሩ እንዴት ነው ማትደነግጡት? ይሄ እኮ በጣም ሊያስጮኻችሁ ንስሐ ሊያስገባችሁ የሚገባ ነውር ነው በመካከላችሁ የሆነው ብሎ ነው የሚላቸው። ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን ስምምነት አለው? ክርስቶስና ሰይጣን ምን ስምምነት አላቸው? ሰይጣን ክርስቶስ ባለበት የለም፣ ሊኖር አይችልም፣ አይስማሙም። እንዴት ሆኖ ሊስማሙ ይችላሉ? አሕዛብና አማኝ አንድ መሆን ካሰቡ ክርስቶስና ሰይጣን አንድ የመሆን ያህል ነው እያላቸው ያለው። ይሄ በጣም serious ነገር ነው። ብርሃንና ጨለማን አንድ የማድረግ ያህል ነው። ሊሆን አይችልም። አንተ እኮ ብርሃን ነህ። አንተ እኮ አማኝ ነህ። አንተ እኮ የክርስቶስ ነህ። እንዴት ጨለማ ታደርገዋለህ? እንዴት ከማያምን ሰው ጋር ትሆን? እንዴት ከቤልሆር ጋር ትተባበራለህ? እሱን ነው የሚናገረው። የሚያምን ከማያምን ጋር ምን ህብረት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን ስምምነት አለው? እኛ እኮ አለ ጳውሎስ የሕያው እግዚአብሔር ቤተ መቅደስ ነን። እግዚአብሔር እንዲህ ሲል ተናግሯል፣ ከእነርሱ ጋር እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆኑኛል። ክብር ለእግዚአብሔር ይሁን። ይህ አምላክ እኛን ኃጢአተኞችን አድኖ ወደ ብርሃን አምጥቶ ሕይወቱን አካፍሎን ሕዝቤ አለን። ሕዝቤ፣ እኔ አምላክ እሆናችኋለሁ፣ እነሱ ደግሞ ሕዝቤ ይሆኑኛል። ወገኖቼ ሆይ፣ አልተፈቀደም። ፈተናው ብዙ ነው፣ ቻሌንጁ ብዙ ነው። ግን እኛ በክርስቶስ የተደረግነው ቅዱስ ሕዝብ ነን። ጽድቅ የሞላብን ሰዎች ነን፣ ተደርገናል። ስለዚህ ዝሙትን፣ እርኩሰትን፣ አመፃን፣ ኃጢአትን፣ ለዛ የሚዳርጉ የሚያነሳሱ ነገሮችን በሙሉ ማስወገድ አለብን። በቅድስናና በንጽህና መመላለስ አለብን። አንድ ነገር ልንገራችሁ። በዚህ ችግር በበዛበት ሚዲያው፣ ኢንተርኔቱ፣ መኪናው፣ አየሩ፣ wave ምኑ፣ እኔ አሜሪካ ሀገር በመጣው የመጀመሪያ ሳምንት የሄድኩት ላስ ቬጋስ ነው። ወንድሜ ይዞኝ የሄደው ሲኦል የመጣው ነው የመሰለኝ። መሀል ካዚኖ ያለበት ያ ትልቁ መቅደስ ይሄ ያለው ራእይ ላይ ይሄ አጋንንት ዋናው አጋንንት ያለበት ቦታ፣ ሴቶች ራቁታቸውን የሚሰጧቸው እንደ tract የሚሰጧቸው flyer አለ። ስትቀበሉ የሴቶች ራቁታቸውን ስልክ ቁጥራቸው፣ ሆቴል እመጣለሁ፣ እዚህ ቦታ እመጣለሁ፣ የጠራኸኝ ቦታ እመጣለሁ የሚል። የት ነው የመጣ ነው ያልኩት። የት ነው ሰው እንዴት ነው የሚኖረው ላስ ቬጋስ ውስጥ ነው ያልኩት። ትልቁ ሉሲፈር ያለበት ቦታ ላይ ገና ስንነዳ ከሳንዲያጎ እየነዳን ስንገባ "Welcome to Sin City" የሚል አለ። Sin City፣ ወደ ኃጢአት ከተማ እንኳን ደህና መጣችሁ ተብላችሁ ነው የምትገቡት። ወገኖቼ ሆይ፣ እንደዚህ አይነት አውሬው ባለበት ሁሉም ምድር ላይ ማለት ነው ባለበት ፈተናው በበዛበት ስንኖር እንዴት ነው በቅድስና